እኔ የምለው ማርን ለህፃናት መስጠት እስከ ሞት ድረስ ሊያደርስ የሚችል ችግር እንደሚፈጥርባቸው ታውቃላችሁ አይደል? አብዛኛቻችን አሁን ማር ጥሩ ነገር ነው ብለን ነው የምናስበው ጣፋጭም ስለሆነ። ለአዋቂዎች ምንም ችግር የለው፣ ለህፃናት ግን በጣም serious የሆነ አደገኛ ነገር ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። በሚቀጥሉት ጥቂት ደቂቃዎች ውስጥ አብራችሁን ከቆያችሁ ይህን ጉዳይ በተመለከተ በጣም ጠቃሚ መረጃ እነግራችኋለሁ። በቅድሚያ ግን ቤተሰቦች ቻናሉን subscribe አድርጉት። ጤና መረጃ ስለሆነ ለብዙ ሰው ይደርሳል። ለእናንተም ደግሞ ጠቃሚ ጠቃሚ መረጃዎችን ወደፊት ይዤላችሁ ቀርባለሁ። አሁን ወደ ጉዳያችን እንለፍ።
ለህፃናት ማር በፍጹም እንዳትሰጡ። ይሄ ለምን እንደሆነ ታውቃላችሁ? ዛሬ ህፃናትና ማርን በተመለከተ ሶስት መረጃዎች እነግራችኋለሁ። በጣም ጠቃሚ ናቸው። የመጀመሪያው ለምንድን ነው ለህፃናት ማር የማንሰጠው የሚለውን እነግራችኋለሁ። ሁለተኛው ደግሞ ማር ከወሰዱ ሊፈጠር የሚችለው ህመም botulism ይባላል። የእሱ ምልክቶች ምንድን ናቸው የሚለውን እነግራችኋለሁ። ሶስተኛው ደግሞ መቼ ነው ታዲያ ህፃናት ማር መስጠት የለባቸውም ብለሃል፣ ከዛ መቼ ነው ማር መጀመር የምንችለው የሚለውን እነግራችኋለሁ። የመጀመሪያውን ስናይ ለምንድን ነው ማር መስጠት የሌለብን ለህፃናት የሚለውን ስናይ ማር አንዳንድ ጊዜ በውስጡ botulism የሚያመጣ ባክቴሪያ ሊኖር ይችላል። Clostridium botulism ይባላል። ይሄ ባክቴሪያ ወደ ሰውነታቸው ገብቶ ኢንፌክሽን ሊፈጥር ይችላል፣ ህፃናቶች ማለት ነው። ይሄ ኢንፌክሽን የሚፈጥረበት ዋናው ምክንያት ደግሞ ህፃናቶች ገና የበሽታ የመከላከል አቅማቸው አልደረጀም ወይም አልጠነከረም። ስለዚህ ባክቴሪያው ሰውነታቸው ውስጥ ከገባ በቀላሉ ኢንፌክሽን ይፈጥራል። እሱ ደግሞ ለችግር ይጋልጣቸዋል ማለት ነው፣ ለጤናቸውን ያውካል። ወደ ክፍል ሁለት ደግሞ ስንሄድ በ botulism ከተጠቁ ወይም ደግሞ ማር ከሰጠናቸው ከታመሙ ምን ምን አይነት ምልክት ነው የሚያሳዩት የሚለውን ስነግራችሁ የመጀመሪያው የሆድ ድርቀት ነው። የሆድ ድርቀት ያመጣል። ሁለተኛው ደግሞ paralysis ወይም ደግሞ ይደክማቸዋል። ሰውነታ በደንብ እጃቸው አይጠነክርም፣ እግራቸው አይጠነክርም። ሌላኛው ደግሞ አተነፋፈስ ስርዓታቸው ይዳከማል። ምክንያቱም ለመተንፈስም ጡንቻ ያስፈልጋል። የመተንፈሻ ጡንቻቸው በዚህ በባክቴሪያው ስለሚዳከም የመተንፈስ ያስቸግራቸዋል። ሌላ ምግብ ፍላጎት አይኖራቸውም። ጡትም ጥቡ ስትሏቸው በደንብ አይጠቡም እና ደግሞ ፍዝዝ ይላሉ። ነቃ ብለው አይጫወቱም። እንደዚህ ማለት ነው። ሲያለቅሱም ደግሞ አቅም አይኖራቸውም። በደንብ አያለቅሱም ማለት ነው። ሲርባቸውም በሆነ ምክንያትም ደስ ሳይላቸው ሲቀር በጣም weak የሆነ ነው ለቅሷቸው ማለት ነው። ወደ ክፍል ሶስት ደግሞ ስንሄድ መቼ ነው ታዲያ ለህፃናት መጀመር የለብንም ብለናል ማር መቼ ነው መጀመር ያለብን የሚለውን ስናይ ከ1 ዓመት በኋላ ነው። 1 ዓመት ከሞላቸው በኋላ መጀመር እንችላለን ማርም ማለት ነው። ይሄም የሚሆነው ምንድን ነው? 1 ዓመት ካለፋቸው በኋላ በሽታ የመከላከል አቅማቸው በጣም ማለት በጣም ጥሩ ይሆናል የህፃናቶቹ ማለት ነው። ስለዚህ የዛ ሰዓት ማር ብንሰጣቸው ባክቴሪያ ቢኖረው ራሱ ማለት ነው በሽታ የመከላከል አቅማቸው ጥሩ ስለሆነ ለጉዳት አያጋልጣቸውም። ስለዚህ ከ1 ዓመት እና ከዛ በኋላ መጀመር ያለብን ለዚህ ነው ማለት ነው። ዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ቀጣይ በጤና መረጃ በሌላ የጤና መረጃ እስከምንገናኝ ቻናሉን subscribe አድርጉ። እስከዛው ቻው።